የፌዴሬሽን ምክር ቤት የበዓሉን አከባበርና አጠቃላይ ዝግጅት በማስመልከት ከመገናኛ ብዙኃን አመራሮችና የክልል ኮሚኒኬሽን ቢሮ ኃላፊዎች ጋር ተወያይቷል። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በየዓመቱ መከበሩ ብዝሃነትን ለማስተናገድና አገራዊ አንድነትን ለማረጋገጥ ከፍ ያለ ፋይዳ አለውም ብለዋል። የዘንድሮውን በዓል በፌዴሬሽን ምክር ቤት አስተባባሪነት በሲዳማ ብሔራዊ ክልላዊ መንግስት አስተናጋጅነት በዓሉ በሐዋሳ ከተማ የሚከበር መሆኑን ተናግረዋል።
ስለ ኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ስንናገር የልዩነት ምንጭ አድርገው የሚያዩት ሰዎች ከእውቀት ከግንዛቤ የሚመነጭ ችግር ነው። የፌዴራል ስርዓቱን ምንነትና ባህሪያት፣ የህገ መንግስቱን ምንነትና ባህሪያት በየትኛውም ሚዲየም በማስተማር በኩል ድክመቶች አሉ። ከዚህ ድክመት ለመውጣት ቢያንስ በዓሉን ምክንያት በማድረግ ይህን ያስተምሮ ስራ መስራት በጣም አስፈላጊ ነው። ህዝቦች፣ ብሔር ብሔረሰቦች ባህላቸውን፣ ወጋቸውን፣ አኗኗራቸውን የሚያሳዩበት ነው። ህዝብ ለህዝብ የሚገናኝበት ነው። የኦሮሞና የአማራ ህዝብ፣ የአፋርና የሶማሌ ህዝብ፣ የሲዳማና የወላይታ ህዝብ፣ ሌላው የኢትዮጵያ ብሔር ብሔረሰብ የሚገናኝበት፣ የሚተዋወቁበት፣ ስለ ባህሉ የሚነጋገርበት ነው። ስለዚህ ይህም በዓል ማክበር በወሳኝነት እንደ አንድ ትልቅ ስራ አድርገን ልንሰራው ይገባል።
ከሚለያዩን ነገሮች ይልቅ አንድ የሚያደርጉን በርካታ መገለጫዎች አሉ ያሉት አፈ ጉባኤው የኢትዮጵያ መገናኛ ብዙኃን የአገር ግንባታና ህብረ ብሔራዊ አንድነት ላይ ልዩ ትኩረት እንዲሰጡ ጠይቀዋል።
ኢትዮጵያ ውስጥ ብዙ አንድ የሚያደርገን ነገር አለ። ከሚያለያየን ነገር ብዙ አንድ የሚያደርገን ነገር አለ። ነገር ግን entertain የምናደርገው በሚያለያየን ጉዳይ ነው። ሚዲያዎች ከዚህ አንጻር በደንብ መስራት፣ ገባ ብላችሁ መስራት ያለባቸው ጉዳይ አለ ማለት ነው። በርካታ አንድ የሚያደርገን ጉዳይ አለ። ኢትዮጵያን አገራዊ አንድነት ሊያስቀጥሉ የሚችሉ በጣም በርካታ እሴቶች አሉ። ስለዚህ ከዚህ አንጻር ትኩረት ሰጥቶ መንቀሳቀስ መቻል በጣም ወሳኝ ነው።
የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ዛህራ ኡመድ መገናኛ ብዙኃን የህዝቡን አንድነትና ህብረት የሚያጠናክሩ ስራዎችን መስራት ላይ ሊያተኩሩ ይገባል ብለዋል። በዓሉ በተለያዩ ሁነቶች እንደሚከበር የገለጹት ምክትል አፈ ጉባኤዋ የሀገር ሉዓላዊነት እንዳይደፈርና አገር ወዳድነታቸውን በተግባር ያስመሰከሩ አካላትን በማመስገንና እውቅና በመስጠት በዓሉ እንደሚከበርም ጠቅሰዋል።
ሚዲያ ሚናው ሰፊ ነው። ለማሳመርም፣ ለማበላሸትም፣ ለማጠናከርም፣ ለመሸርሸርም ቃላቶች ወሳኝ ናቸው። ስለዚህ አሁን ያለንበት ሁኔታ ላይ፣ አሁን ዛሬ ላይ ያለንበትን አንድነት፣ ዛሬ ላይ ያለውን ህብረታችንን አጠናክረን ለመሄድ ደግሞ ሚዲያዎች ከፍተኛ ሚና እንዳላችሁ ልታውቁ ይገባል።
የውይይቱ ተሳታፊዎች በበኩላቸው የጋራ አጀንዳ የሚያመጡ ጉዳዮች ላይ በማተኮር መገናኛ ብዙኃን ለሀገር ልማትና ግንባታ እንዲሰሩ ጠይቀዋል። በዓሉ ለአንድ ቀን ተከብሮ የሚተው ብቻ ሳይሆን የህዝቦችን አንድነትና አብሮነት ማጠናከር የዘወትር ስራ ሊሆን እንደሚገባም ገልጸዋል።
አብዛኛው ሚዲያዎች ለመልካም ነገር እንዲሰሩ፣ በተለይ ከአገር የሚቀድም እንደሌለ ታውቆ ብሔር ብሔረሰቦችን respect በሚያደርግ ደረጃ፣ በተለይም ደግሞ ይሄ ከመነጣጠል አጀንዳ ወጥተን ወደ ጋራ አጀንዳ የምንመጣበትን የበለጠ እንዲሰሩ እድል የሰጠ መድረክ ነው።
ብሔር ብሔረሰቦች ቀን ሲባል አንድ ቀን ህዳር 29 ተከብሮ የዛ ሰሞን ፕሮግራሞች፣ ዜናዎች ተሰርተው ፓናል ውይይቶች ተካሂደው እነዛ ብቻ የሚያልቅ መሆን አለበት ብዬ አላስብም። የህዝቦችን አብሮነትና አንድነት ለማጠናከር ህብረ ብሔራዊነታችንን አስጠብቀን ለማቆየት የሁሌም ስራ ሊሆን ይገባል።
የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል ሕገ መንግስታዊ እኩልነትና ህብረ ብሔራዊ አንድነትን በሚያሳይ መልኩ በየዓመቱ ህዳር 29 ቀን የሚከበር መሆኑ ይታወቃል። 16ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል ወንድማማችነት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ በድሬዳዋ ከተማ መከበሩ ይታወሳል።